እስከ 15 ዓመቴ ድረስ መዝገቡ ነበር ስሜ።
እና ከአባትሽ ጋር እንዴት ነው የተጣላሽው?
እናቴ እንዳታመልጠኝ ዋጋ ከፈልኩ።
እሺ አይዞሽ አታልቅሽ። እሺ።
ምንድን ነው የምታወራው? አይሰማም እኮ።
Extra ካሰበ፣ extra ካዳመጠ፣ extraordinary።
Extraordinary የሚለውም በጣም አብዝቷታል እና መድረኩን በአግባቡ አልተጠቀመውም።
ቆሞ ብቻ ነው ያወራው።
እኔ እንግሊዝኛ ስለማላውቅ ዝም ብሎ አልገባኝም።
እቺ ነች እንዴ?
እዚህ ቤት
በእናት ባንክ ካለ ተቀማጭ ሂሳብ አዋጭ የሆነውን የበረራ ትኬት በደንብ አወዳድረው ባሉበት ነው በእናት ባንክ በኩል ከጉዞ ጎ ላይ ይቁረጡ ይሎታል። እናት ባንክ ማን እንደ እናት የአንቂ አንደበቶች የጎልደን ደረጃ ስፖንሰር ነው። እጅግ በጣም እናመሰግናለን።
አሃ ይኸው ይኸው ይኸው።
Wow!
ይህ ዘፈን የት ትዝ ይልሃል?
ትምህርት ቤት ስንሄድ ጠዋት ቦርሳችንን አዝለን
እኛ ቤት ግን ሬዲዮ ስለሌለ ብዙ ከጎረቤት ነበር የምንሰማ የነበረው።
ቡና የገቢ ምንጫችን ቡና ቡና የእድገታችን ገንቢ ቡና ቡና አውታር ነው ቡናችን ቡና ቡና የኢኮኖሚ ዋልታ
ቡና ቡና።
ሰላም ሰላም፣ እንደምናላችሁ። አድማጭ መስመር ላይ ይገኛል። ሀሎ፣ ማን እንበል ከየት ነው?
የኢትዮጵያ ሕዝብ በቃ ይወቅልኝ። በጣም ማፈቅራት በጣም የምወዳት ልጅ በቃ ምንም ፍቅሬ ልትረዳኝ ስላልቻለች በቃ የኢትዮጵያ ሕዝብ እንዲያውቅልኝ ነው።
ይቅርታ፣ ማን እንበል?
እኔ አንቂ አንደበቶች ላይ መድረክ የምመራው ልጅ ነኝ።
አድማጫችን ተረጋግተው ሀሳቡን መቀጠል ይችላል።
በርብቃ ምክንያት ለመሞት ወስኛለሁ።
አድማጫችን እባክዎ።
አረ ምንም ነገር አልረጋጋም። ይሄን ድምፅ ለመጨረሻ ጊዜ የኢትዮጵያ ሕዝብ የሚሰማው ነው። ለታሪክ እንዲቀመጥልኝ እፈልጋለሁ።
Hello፣ እሺ፣ ሰማኸው? ሬዲዮ ላይ እንዴ ዘላለም የሚያወራው ነው። እንዴ እኛ ቁጭ ብለን ዘላለም ራሴን ላጠፋ ነው ብሎ በሬዲዮ በቃ ልክ ሬዲዮ እንደከፈትን እኮ ነው። ሬዲዮ ልክ እንደከፈትን ወዲያውኑ እሱ ነው በቃ። ለአንተ እኮ የደወልኩልህ ለዛ ነው። ደርሰን እንኳን የልጅ ባተረፍ ነው እዚህ ቤት።
ሸገር ጉባ ስልኪን sibiila mirrabbashin yaada dhiiraa dulleen jiru siriidha yaababoo yaa walaliitu meebirraa yaa bariitu ሸገር ጉባ ጆቆርሲሎይ የሞቱማ ኢዮሲቦይ የአባቦ ያዋላሊቱ ሜብራ ያበሪቱ። ስለ አዲስ ዓመት ልጃገረዶች አዳዲስ ዘፈን ነው የሚዘፍኑት፣ ትንቢታዊ የሆነ ዘፈን። ስለዚህ ምንድነው የመጀመሪያው ስንኝ የወንድ እናት አትረበሺ፣ ከዚህ በኋላ ጦርነት ይቆማል ነው። የእናቶች ተስፋ ነው። የሀባቦ ሜብራና በሪቱ ደግሞ ክረምቱ አልፎ እስቴ መስከረምን ተስፋ እኒ ነው ትርጉሙ። ለሁሉም ጉልበት ነኝ፣ ሞራል ነኝ። እማሆይ አሮግቷ የሚሉ ቅጽል ስሞች አሉኝ። ምክንያቱም ሁሌም ተቆጪ፣ መካሪ፣ ዘካሪ፣ እረፉ፣ ተመለሱ ባይ ስለሆንኩኝ ይሄ ስም የተሰጠኝ ከዛሬ 20 ዓመት በፊት ነው። በጸጋ ተቀብያለሁ። ለእኔ እርጅና እማሆይነት የእድሜ ትልቅነት ብቻ ሳይሆን የማስተዋል ስለሆነ።
ታይቷቸው ነው ማለት ነው ቤተሰቦች ገና በልጅነትሽ በለጡ ያሉሽ።
እስከ 15 ዓመቴ ድረስ መዝገቡ ነበር ስሜ።
ለምንድን ነው እስቲ ንገሪኝ።
መዝገቡ የተባልኩኝ የተወለድኩኝ በ10 ወር ነው። እናቴ ተሰቃይታ 7 ቀን አማጠችኝ። ሁለተኛ ልጇ ነኝ። ልጅ ናት፣ 17 ዓመት ነው የምትበልጠኝ።
ስወለድ እንደ ሕፃን ልጅ አይኔ አልተጨፈንም፣ እያየኋቸው ነበረ እና ደንግጦ ይዞ ደጅ ወጡ። እዛው መዝገቡ አሉ ትብቱ ሳይቆረጥ ይዞኝ ደጅ ወጡ። ስሜ አልተቀየረም።
Reason ኡን አልነገሩሽም? መዝገቡ የተባልሽበትን?
አየችን፣ መዘገበችን። ካደግኩ በኋላ ደግሞ በጣም አመፀኛ ነኝ ከአባቴ ጋር። እናቴን አትንካብኝ፣ እሱ ምስቴ ናት፣ ምን አገባሽ፣ አንቺ ወንድ ብትሆኚ አታኖሪኝም ነበር። ስለዚህ አንቺ በለጡ ነሽ አለኝ።
በለጡ። እሺ በለጡ፣ ዛሬ በምንድን ርዕስ ነው የመጣሽው?
አመሰግናለሁ። ዛሬ የተዘጋጀሁት በይቅርታ ነው። ይሄንን ስንዴ የምንለቅመው ከእንክርዳድና ንጹህን ስንዴ የምንለየው እንዲህ ቁጭ ብለን በሰፌድ ነው። ስንዴውን ለማግኘት እንክርዳዱን ለመጣል ሰፌዱን እንደተጠቀምን እንክርዳዱን ለመለየት የይቅርታ መሳሪያ ደግሞ ተንበርክከን ይቅርታ እንጠይቃለን። ስንንበረከክ ፈጣሪያችንንም ይቅርታ እንጠይቃለን። ያጠፋ ነው የበደልነውን ብቻ አይደለም፣ የበደሉንንም ተንበርክከን ይቅርታ እንጠይቃለን። ከክፋት፣ ከተንኮል፣ ከምቀኝነት፣ ከመገፋፋት፣ ከመገዳደል የምናበጥረው በይቅርታ ሰፌድ ነው። ይቅርታ የምንጠይቀው ሰው አይደለም ሚድነው፣ እኔ ራሴ ነኝ ሚድነው። ይሄንን ጣዕም የሚያውቀው የቀመሰ የበላ ጣዕሙን ያጣጣመ ሰው ብቻ ነው። ለዚህ እኔ ምስክር ነኝ። ከዛሬ 20 ዓመት በፊት ከአባቴ ጋር ለመገዳደል ነበር ስንጠባበቅ የነበረው። አባቴን በድዬው ሰርቄው ዋሽቼው አይደለም፣ ነፍስን ለማዳን እሱንም ከክፋት ለማዳን ነው። ነገር ግን አልተቻለም። ከባድ ነበረ። የዛሬ 20 ዓመት ለ10 ዓመት ተቆራረጠ። ከ10 ዓመት በኋላ እኔ በጠና ታመምኩ በስጋ ደዌ። ማንኛውም የሕክምና ባለሙያ ለእኔ መድኃኒት አጣ። መሞት ነበር የሚጠበቀው። ስለዚህ ለመሞት ከሆነ ሆስፒታል አልሞትም፣ ጸበል ለመሞተው። ጸበል ለመሞት ስዘጋጅ ደግሞ የማዘጋጀው የነፍስ ስንቅ ነበር፣ ይቅርታ መጠየቅ። አባቴን ተንበርክኬ እያነባው ይቅርታ ስጠይቅ በሽታው ለቀቀኝ። ዛሬ አባቴ በሕይወተ ስጋ የለም፣ እኔ ነኝ በሕይወተ ስጋ አለሁኝ። ይቅርታ ለነፍስ ለስጋ መድኃኒት ከሆነ ለምን አንጠቀምበትም? ገንዘብ አናወጣበትም፣ ጉልበት አናወጣበትም። አንዲት አንደበት ይቅርታ። አመሰግናለሁ።
መድረኩንም በደንብ ተጠቅመሻል እና ከአባትሽ ጋር እንዴት ነው የተጣላሽው የሚባለውን ነገር እኔ አልገባኝም።
እናቴን እጅግ በጣም ነው የምወዳት ከራሴ በላይ። እናቴን ስመታብኝ እባክህን እናቴን አትምታብኝ። የጸቤ መንስኤ ይሄ ነው። የ6 ወር ነፍሰ ጡር ሆና 32 ኪሎ ነበረች መንታ ልጆችን። በፍጹም በወሊድ ምክንያት እናቴ እንዳታመልጠኝ ዋጋ ከፈልኩ። ዛሬ አልፏል። መንታዎቹም ተወልደው 20 ዓመት ሆኗቸዋል። ዛሬ ኩራቴ ናቸው፣ ልጆቼ ናቸው ብዬ የኖርኩባቸው ናቸው። ስለዚህ ከአባቴ ጋር የመጣላቴ መንስኤ ይሄ ነው።
እሺ አይዞሽ አታልቅሽ። እሺ።
እኔ ድራማ ማይ ነበር የመሰለኝ። እንደ ድራማ ነው መድረኩን ከዚህ እዚህ ስከተልሽ የነበረውና
ምክንያታዊ የሆነ መድረክ አጠቃቀም።
ስታወሪ የምታወሪውን ነገር ተረድተሽዋል።
በፍጹም በፍጹም አልጠበኩም እንደዚህ።
ቡጢ ለሰጪው ይቀላል ነው። አንቺ ግን ኖረሽ ተግብረሽ አሳይተሻል።
ምሳሌው አልበቃሽም። ከዛ ቀጥሎ ደግሞ የራስሽን story አመጣሽ። ደግሞ የሚገርም ነው።
አሁን ያወራሽውን ነገር በነገራችን ላይ ሳይንስ ያረጋግጣል። ይቅር ያሉ ሰዎችና ይቅር ያላሉ ሰዎች የበሽታ cause ኡ 85% ይቅር አለማለት ነው።
ከሞት አፋፍ የመለሰሽ ይቅርታ ነው። ሳይንሳዊ ሁኔታውም ይሄን የሚያስረዳ mind ኣችን ይቅርታ ስንል ራሱን ይቀይራልና።
አባትሽ የታያቸው ነገር አለ ብዬ አስባለሁ። ያኔ በአመፀኝነትሽ ነበር በለጡ ያሉሽ። አሁን አንሰሽ በለጥሻቸው። ስለዚህ ስምሽ በደንብ ይገባሻል እላለሁ። ነጥብ የሰጠነውን ውጤት በኋላ ነው የምናሳውቀው። ያኔ እናይሻለን ብዬ አስባለሁ።
አነቃቅታሻለች አላነቃቃች?
በጣም ነው ያነቃቃ።
የላቀ ፍጥነት ጊዜና ቦታን ለሚረታ አብሮነት እናት ባንክ ማን እንደ እናት።
በጣም ለአንተ እኮ የደወልኩልህ ለዛ ነው። ደርሰን እንኳን የልጅ ባተረፍ ነው እዚህ ቤት
ቤቱ
በስመ አብ ተርፏል።
ተርፏል።
እንዴት ነህ?
ምንድን ነው አንተ ምንድን ነው የሆንከው? እቺ ነች እንዴ?
ወይ ጉድ! እኛ እኮ ደንግጠን ይኸው ተሯሩጠን የደረስነው።
በቃ ምን እንደ ድንገት ጎረቤት አይቶኝ ነው ተሰበሰቡ። በቃ እናቴ መጣች። በጣም በቃ ስታለቅስ ስጮህ በቃ መሬት ላይ ስትወድቅ በጣም አሳዘነችኝ። ለካ እኔ ለእናቴ ክብር አለኝ፣ ለእናቴ ዋጋ አለኝ። የደነገጠችው ድንጋጤ፣ ድንጋይ ላይ ወደቀችው ድንጋይ መታት፣ እኔ ነኝ ጥፋተኛው። ትናንት ለማውቃት ሴት ብዬ እናቴን የአካባቢ መሳቂያ ያደረኳት።
እዚህ ምድር ላይ ስንኖር ለሞት በቂ የሚያደርገን አንድ ነገር ሟች ሆነን መፈጠራችን ብቻ።
አይ ደህና ነው፣ ደህና ነው። አያያዙን ሳየው ደህና ነው። ምንም ለክፉ አይሰጥም። Hello ጸደይ፣
ይህ እንደ ቀልድ
በቃ ተርፏል አለ። ያው እሱ ቤት ነው አሁን ያለ ነው። ምንድን ነው የምታወራው? አይሰማም እኮ።
ከልቤ ነው ያወጣኋት። እኔ ጭራሽ ታየኛለህ ካሁን በኋላ እኔ እስከ ዛሬ እናንተ የምታወሩት እንደ ቀልድ ነበር የማየው።
አሁን ዩቲዩብ ላይ interview ያደርጉሃል ከሞት የተመለሰው ሰውዬ ብለው interview ይሰሩሃል። አሁን ከዛ አንተ ሰባት ሰማይ ቤት የሆነ እሳት አለ ምናምን እያልክ ትሰጣለህ።
ደግሞ እንዳትሄድ ያጎብዙብሃል።
እሺ interview ፎቶዋን ግድግዳ ላይ ለጥፎ ምን ተረፈው የለም እኮ።
አይዞህ አይዞህ አይዞህ
በል ዞላዬ። እሺ ፎቶዋ ግድግዳ ላይ ለጥፎ ምን
ታዲያ በእናቱ እሷን ከልቤ ውስጥ አንድ አውጥቻታለሁ።
በዚህ ዓለም በጣም ብዙ ሰዎች አሉ። ከነዛ ግን ጥቂት ሰዎች ብቻ ናቸው ስማቸው ገኖ የወጣውና ለምንድን ነው የኔ ጥያቄ። ማለት ምን ይመስላችኋል ምስጢሩ? በዚህ ዓለም ሁለት አይነት ሰዎች አሉ። Ordinary የሚባሉ ሰዎች አሉ፣ extraordinary የሚባሉ ሰዎችም አሉ። በእነዚህ በ ordinary እና በእነዚህ በ extraordinary በሚለው በቃሉ ላይ በ word ኡን extra የምትል ቃል ነች ልዩነት የምታመጣው። አንድ ሰው extra ካሰበ፣ extra ከሰራ፣ extra ካዳመጠ ምን አይነት ሰው ይሆናል ማለት ነው? Extraordinary። ስለዚህ extra መስራትና extraordinary መሆን ግድ ይላል ማለት ነው። አመሰግናለሁ።
Extraordinary የሚለውም በጣም አብዝቶታል እና መድረኩን በአግባቡ አልተጠቀመውም።
ቆሞ ብቻ ነው ያወራው።
እኔ እንግሊዝኛ ስለማላውቅ ዝም ብሎ አልገባኝም።
ብዙ ስራ ይጠበቅብሃል።
Extraordinary እያልክ ገበሬዎችን ብታወራቸው ብዬ ሳልኩኝ አሁን
ነጥብ ሰጥተናል። በኋላ ነው ነጥብ የምናሳውቀው። መልካም እድል።
አመሰግናለሁ። Thank you so much.
Yes.
ይከፈል ይከፈል።
Yes. Yes.
ቆይ ቆይ ቆይ፣ አንቂ አንደበቶች ሲመጣ ስንት ነበራችሁ?
እናመሰግናለን።
አንቂ አንደበቶች ሲመጣ ስንት ነበራችሁ?
የዛሬ 4 ወር ምናልባት 600,000 ወይ 7
ኧረ ተው አለንበታ።
Definitely 1 million subscriber የአፍሪካ ዋንጫ በሉ። ቀጥሎ ደግሞ ለ10 ሚሊዮን subscriber የዓለም ዋንጫ እንበላለን።
አሜን። አዎ።
Subscribe ላደረጋችሁ በሙሉ ያው ቦክሰኛና assorted ከካልዲስ ኮፊ እየሄዳችሁ ብሉ፣ እኔ ከፍላለሁ ብላለች ጸደይ።
Yes, እኔ
እኔው ተሰምቶኝ ነው፣ እኔው አማርሬ፣ እኔው አስቤ ነው፣ እኔው አምኜ ምኑን የነበርኩበት ማንነት።
የትላንትናዋ ሊዲያ፣ አዎ እኔው አስቤ ነው አሰላስየው የበታች መሆኔን፣ ቆንጆ አለመሆኔን፣ ወፍራም አስጠሊታ ሰነፍ ተማሪ መሆኔን እኔው ተሰምቶኝ ነው በልቤ አምኜው እንደማልችል፣ ነገሮች እንዳልተመቻቹ፣ ምንም እንደሌለኝ እያሰብኩ መኖሬ፣ በተሳሳትኩኝ ቁጥር በዝቶ ማማረሬ፣ አዎ እኔው ነበርኩ። ታዲያ የዛሬዋ ሊዲያ ጋር ለመድረስ ድልድይ የሆነልኝ፣ ህይወቴን የለወጠልኝ፣ በራስ መተማመን ሞልቶኝ ራሴን የወደድኩት፣ ከ15 ትምህርት ቤት አሸንፌ የመጣሁት፣ በምሬት፣ በመጥፎ ስሜት፣ በመጥፎ ሀሳብ፣ በመጥፎ እምነት የተሞላው ልቤና ጭንቅላቴን ያጠበልኝ ምስጋና ነው ሰዎች። ታዲያ ኖሮኝ እያለ ያላመሰገንኩበትን፣ አይደለሁኝም የለኝም ብዬ ሳስብ ሳምን ሳማርርና ሲሰማኝ የነበረውን ነገር በሙሉ አመሰገንኩበት። የዛኔ መልካም ዘርቻለሁኝና መልካም አጨድኩ። ታዲያ አንቺ እህቴ፣ ታዲያ አንተስ ወንድሜ ምን እያሰብክ ነው? ምንስ እየተሰማ ነው? ምንድነውስ እምነትህ? ወይስ ታማራለህ? በሉ ተነሱ እናመስግን። አዎ እኔ ችያለሁ፣ እናንተም ትችላላችሁ፣ ኢትዮጵያም ትችላለች። ተመስገን፣ ተመስገን፣ ተመስገን።
አነቃቅተሽኛል፣ በርቺ።
በጣም ጥሩ ነው። እንደዚህ ብለን ነበረ ስናይሽ የነበረው። እኔ ለመጀመሪያ ጊዜ ከተናጋሪዎች አይኑ፣ ጥርሱ፣ አፍንጫው፣ እግሩ፣ እጁ የሚያወራ ሰው አንቺን አየሁኝ።
በጣም ደስ ያለኝ ነገር ምስጋና ትኩረታችንን ወደ በጎ ነገር እንደሚወስድ ስለ ሀሳብ ስታወሪ፣ ስለ ስሜት ስታወሪ ነበረ። Stage ኡን ተጠቅመሽዋል። በጣም ዘና ብለሽ ነው እያወራሽ ያለሽው። አንዳንዱ ንግግር ደግሞ ግጥም ይመስላልና እኔ I love that፣ በጣም ደስ ብሎኛል።
የእውነትም ዋንጫን ይዘሽ ተለውጠሽ መምጣትሽ ለወጣቱ እኮ አርአያ ነሽ አንቺ። በቃ አሁን ለምን ወጣቱ ሁሉ እንደሚቻል ያምናል። በተረት ምናምን ሳይሆን ለ motivation ሳይሆን አንቺ ሆነሽ እያሳየሽን ነው። ነጥብ ሰጥተናል። በኋላ thank you።
እናንተም እንዲሁ ያለምንም ፍርሃትና ገደብ ምን መሆን እንደምትፈልጉ የምታውቁ ህልመኛ ታዳጊዎች ነበራችሁ። ታዲያ እዚህ ከደረሳችሁ በኋላ ምን ተፈጠረ? ህልማችሁን ከማሳካት ምን አስቆማችሁ? የሚያስፈልጋችሁ እስከ መጨረሻው የሚደግፋችሁ ባንክ ነው። ህልማችሁን እንድትመነዝሩ ከጎናችሁ የሚቆም ባንክ፣ በሚያስፈልጋችሁ ሁሉ አጋር የሚሆናችሁ ባንክ፣ ልክ እንደ እናት የሚሆንላችሁ ባንክ። ህልሞን ይመንዝሩ። እናት ባንክ። ማን እንደ እናት።
እኔንም ዳኞችም እንደዚህ ያሳመረን ሸበሌ የወንዶች ሙሉ ልብስ ነው። 22 ለጋር ሜክሲኮ ቅርንጫፎች አሉ። ሸበሌ ሙሉ ልብስ እጅግ በጣም እናመሰግናለን።
የአንቂ አንደበቶች ፈጣሪና ዳኛ እንዲሁም የስብዕና ግንባታ አሰልጣኝ የሆነው የፍጹም ፍስሐ ስልጠናዎችን ለመካፈል አርብ ከ11 ሰዓት ጀምሮ በመገናኛ ቫምዳስ ሲኒማ፣ መግቢያ ዋጋ 100 ብር ብቻ። ለተጨማሪ መረጃ 0944 16 16 33 ላይ ይደውሉ።
የዳኞች ውጤት ደርሶናል። ሊዲያ ስንታየው፣ በለጡ መብራቱ እና ሚካኤል ተሜ ከሶስቱ ወደ ቀጣይ ዙር ያለፈችው ወደ ቀጣይ ዙር ያለፈችው በለጡ መብራቱ እና ሊዲያ ስንታየው።
ልጆቹን አስባሃቸዋል ምን ሊያካክሉ እንደሚችሉ?
ትላልቅ ሆነው
እነሱማ በቃ አይል የሉም ፈልጎ
እስኪ ማኔ ቡና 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 የገቢ ምንጫችን ቡና እስኪ አንድ ላይ ቡና ቡና ምንጫችን ቡና ቡና።
የኢኮኖሚ ዋልታ
ከውጭ አገር ከወዳጅ ዘመድ የሚላክሎትን ገንዘብ በ SWIFT code በባንካችን ይቀበሉ ይሎታል። እናት ባንክን እጅግ በጣም እናመሰግናለን። የአንቂ አንደበቶች የ golden ደረጃ ስፖንሰር ነው እናት ባንክ። ማን እንደ እናት።
የግብታችን ገንቢ ቡና ቡና አውታር ነው ቡናችን ቡና ቡና ገበያ ዛሬ ቡና ቡና
ቡና ቡና።
Amazing.
እሺ።
የሚገርም wow.
አውጡት፣ አውጡት ከእቃው።
አውጡት።
Assorted መጣ።
Assorted መጥቶልሻል።
Addicted ተለክ ተያዝን እኮ እኛ ሱስ ሰው እንዳይዘው እንታገላለን። አስያሽ ቀስ ብለሽ።
Addicted ነው፣ assorted አይደለም።
አንቲባዮቲክ በለው በቃ።
ስሚ፣ ትላንት ቤቱዬ አልመጣም ታዝቢው እንዴ? ትላንት ቤት ነው ያላወጣው አላማረኝም።
እግዚአብሔርን
ትዝ ብሎኝ እቺ ነገር አልኩ ካደረች አትቆረጠምም ብዬ አትወጣትም ጭራሽ ሰው አነቃለሁ ብለህ ከቤት የሚያስወጣ ነገር።
Addicted
ከአዲስ ኮፊ እናመሰግናለን። Sound ግባ፣ የኔ sound ግባ። ወንበሩ ውስጥ ያሉና ቁሙ። ቶሎ ቶሎ በሉ፣ ሰዓት የለንም፣ ሰዓት የለንም። ቶሎ ቶሎ በሉ።
Hello.
This amazing.
ከመጀመሪያ
ቡና ቡና።
ይሄ ይቅር እሺ።
አንድ ካሜራ ለ audience ያስፈልጋል።